ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የቢሾፍቱ ከተማ ወጣቶችና ስፖርት ቢሮ በከተማው የሚገኘውን የስፖርታዊ እንቅስቃሴ ለማሳደግ አበክሮ እየሰራ እንደሚገኝ የጽህፈት ቤቱ ኃላፊ ወይዘሮ ራቢያ ሀሊ ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ። አስተያየታቸው እንደሚከተለው ይቀርባል።
የስፖርቱ እንቅስቃሴ እኛ እንደ ፌዴሬሽን 17 ፌዴሬሽን ነው ያለነው። ሁሉም የስፖርት አይነቶች አካተን ነው የምንሄደው። እንደ ክለብ ያቋቋምነው እግር ኳስ አለ፣ አትሌቲክስ አለ፣ ውሃ ዋና አለን። ከዚህ በፊት ውሃ ዋና አልነበረንም። ዘንድሮ ቢሾፍቱ በውሃ ተከባ እያለች ለምን ውሃ ዋና አናቋቁምም ብለን አቋቁመናል። ስፖርቱ እንዲያድግ ባለሙያ እስከሆን ድረስ ግዴታ አስፈላጊነቱ ላይ ነው መስራት ያለብን። እርግጥ እንግዲህ እግር ክለብ ላይ ወጣ ገባም ስላለ እየወረደ እየወጣ ነው ያለ። እሱን ክፍተት ገምግመነዋል። ዘንድሮ 2017 2016 የደረሰብን ውድቀትን አይተን ለ2017 ገምግመነው ወደ ስራ እንዲገባ ክለቡ እንዲቋቋምና training አድርጎ የወዳጅነት ውድድር እያደረገ እየሰራ ነው ያለው። ሁሉም የስፖርት አይነቶች እንዲያድጉ እየጣርን ነው ያለነው። እቅድ አውጥተዋል። እቅዳቸው ላይ ደግሞ የቴክኒክ ባለሙያ አለን ቢሮ ውስጥ የቢሮ ሰራተኞች አሉ። እነሱ ተደራጅተው ሁሉም ፌዴሬሽን ላይ እንዲሰራ ድክመቱ የቱ ጋር ነው የሚለውን እየገመገምን እያወጣን እቅድ አውጥተን እየሰራንበት ነው ያለነው። እኛ አትሌቲክሱ ላይ እየሰራን ያለነው በፌዴሬሽን ደረጃ ራሱ በታዳጊዎች ደረጃ ለኦሮሚያ እያስመረጥን ነው። 29 አትሌቶችን አስመርጠን ሰጥተናል። ቢሾፍቱ ውስጥ አምና 2016 የሰራ ነው ማለት ነው። ክለቡን በተመለከተ ጥሩ እንቅስቃሴ አለው። ታዋቂ የሆኑት አሰልጣኞችም አሉን። ሶስት አሰልጣኞች አሉን። አሰልጣኞቹም እዛ ላይ እንዲሰሩ እያበረታታን ነው ያለነው። በብዛት ታዳጊ ላይ ነው እኛ የምንሰራ። ያደጉት almost አድገዋል። ታዳጊ ህጻናቶች ላይ ግዴታ መስራት ስላለብን እዛ ላይ እየሰራን ነው ያለነው።
ወደ ሌላኛው የፕሮጀክት ዜናችን ስናልፍ የስዩም አባተ የታዳጊዎችና ወጣቶች የእግር ኳስ ማሰልጠኛ ማዕከል የሀገሪቱን የእግር ኳስ ደረጃ ለማሳደግና ለማሻሻል ጠንክሮ እየሰራ እንደሚገኝ ተናግሯል። ከናሁ ስፖርት ጋር አመራሮቹ የነበራቸው ቆይታ እንደሚከተለው ይቀርባል።
እንግዲህ ይህንንም ቅድምም ለመግለጽም እንደሞከርኩት እንግዲህ የስዩም አባተ legend ነው። ስዩምም እንግዲህ የሚታወቀው ንስር አይን ነው። በተለይ ለልጆች እድል በመስጠት የሚታወቅ ነው። ይህንን ስዩም ስም ይዘን መንቀሳቀስ ከጀመርን፣ መስራት ከጀመርን ላለፉት 4 ዓመታት ነው። ከዛ በፊት ግን ለ6 ዓመታት በሌላ ስም ስንንቀሳቀስ ነበር። በስፖርቱ በአጠቃላይ ይህንን ስንሰራ ለ10 ዓመታት ስፖርቱን እየሰራን እንገኛለን። በእኛ ውስጥ ብዙ ያለፉ ልጆች አሉ። ልጆቻቸው እንግዲህ ወደዚህ የሚልኩ ወላጆች ቅድም ለመግለጽ እንደሞከርኩት ካሉን አራት ምሰሶዎች ከምንላቸው ስፖርት የመጨረሻው ነው፣ እግር ኳስ የመጨረሻው ነው። ምክንያቱም በዚህ እድሜ እግር ኳስ አንደኛ ሊሆን አይችልም። አንደኛ ሊሆን የሚችሉ ብዙ ነገሮችን አስቀምጠናል እና ለዛም ደግሞ የሚያስፈልጉ ባለሙያዎች እኛ ጋር አብሮ ይሰራሉ። እኛ ጋር ሁሉም licensed ነው፣ በካፍ ደረጃ የሰለጠኑ ናቸው። ከዛም ባለፈ ግን እኛም በተለይ እንደ አካዳሚ ሊያስመርጠን ይችላል ብለን የምንለው ለልጆቹ የምንሰጠው ቦታ ይመስለናል። ልጆቹንም የምንይዝበት መንገድ የተለየ ነገሮች በመፍጠር ሳይሆን እነዚህ ምሰሶዎች ላይ ከኳስ ባለፈ፣ ከስፖርቱ ባለፈ ልጆች ላይ የክህሎት ትምህርት የ life skill training ኦችን በደንብ ነው የምንሰጠው። በየአመቱ ቢያንስ አንድ ሁለት ጊዜ የማንተወው የ life skill training ኦችን እንሰጣለን። ልጆችን በውስጣቸው ያለውን potential እንዲያወጡ እናደርጋለን። ከወላጆች ጋርም ቅርበቱ ኖሮን እንዲሁም ደግሞ ልጆቻችን በጣም ለእኛ ልጆች ናቸው። Biologically ልጆች አይደሉም፣ ግን ወላጅ ለእኛ አምኖ የሰጠን ነው። እነሱ ላይ በቻልነው መጠን ልጆቹ ላይ አካዳሚያቸውን improve እንዲያደርጉ፣ character ኣቸውን improve እንዲያደርጉ፣ ከዛም ባለፈም ደግሞ ለሴቶች እድል እንዲሰጥ ሁሌም ወላጆች ጋር እንነጋገራለን እና እነዚህ ከኛ ጋር አብሮ የሚሰሩ ትልልቅ የሙያ ዘርፍ ላይ የሚሰሩ ሰዎችም ከኛ ጋር አብሮ እንግዲህ ያለውን ለልጆች ያለንን ቅርበት በማየት ከኛ ጋር አብሮ ይሰራሉ ብለን እንግዲህ እናምናለን። ይህን ይመስላል።
ስዩም አባተ ስፖርት አካዳሚ ለየት ከሚያደርጋቸው የመጀመሪያው ነገር academical እውቀታቸውን ማጎልበት ነው። ምክንያቱም ከዚህ ቀደም የነበሩት በተለያዩ ታላላቆች ሰልጣኞችና ጥሩ በእግር ኳሱ ያሳለፉ የመጨረሻውን እድሜያቸውን retire ሲያደርጉ knowledge ስለሌለ ቀጣይ ህይወታቸው ላይ ሲቸገሩ እንመለከታለን። ይህን ደግሞ ከዚህ አብሮ ስለማይሰራ ነው። በ parallelly እግር ኳሱንም እንዲሁም ደግሞ academical knowledge ኡን ማስኬድ ስለሚቻል ስፖርተኛ ደግሞ ባለ ብዙ ተሰጥኦ ነው እና ይህንን አይምሯቸውን ለተሻለ ነገር እንዲጠቀሙበት ከወዲሁ የህይወት ክህሎት እንዲሁም life skill ትምህርታቸውን ይዘው እንዲቀጥሉ አድርገን ለቀጣይ ህይወታቸው የሚጠቅመው ነው። እንደ ስዩም እንግዲህ ከአራቱ pillar ኦቻችን አንዱ ነው academical። ስለዚህ እሱ ላይ የምንሰራበት አንዱና ዋነኛውም ስለሆነ በተሻለ መልኩ በአመት ውስጥ ቢያንስ በትንሹ አራት ጊዜ የ life skill ወይም ደግሞ የህይወት ክህሎት ስልጠና ይሰጣቸዋል።
ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን አልፈናል። ምስረታውን ካደረገ 30 ዓመታትን ያስቆጠረው የአዲስ አበባ ጤና ስፖርት ማህበር ከፍተኛ ስራዎችን እየሰራ እንደሚገኝ የማህበሩ ፕሬዝደንት አቶ ተፈራ ደንበል ከናሁ ስፖርት ጋር በነበራቸው ቆይታ ተናገሩ።
በመሰረቱ ድጋፍ የሚባል ነገር የለም። አሁን ይሄም ማህበር የሚደግፍ በተለይ የአዲስ አበባ ጤና ስፖርት ማህበር ከማንም ወገን ድጋፍ የሚያገኝበት ሁኔታ የለም። አዲስ አበባ ላይ ነው የተመሰረተው። እንግዲህ የአዲስ አበባ ስፖርት ኮሚሽን ወይም ወጣቶችና ስፖርት ቢሮ አለ። እሱ ደግሞ እንግዲህ የተለያየ ውድድሮች ስለሚያካሄድ ለእኛ እስካሁን በሀሳብ እንጂ ያደረገው ድጋፍ የለም። ዞሮ ዞሮ እኛም ተገቢ የሆነ ግፊት አላረግንም። አሁን ይሄ ውድድር የሚካሄደው በራሱ በማህበራቱ አባላት በሚገኝ አስተዋጽኦ ነው ውድድሩ ይካሄዳል። ሌላው ደግሞ ዘንድሮ የዳሽን ቢራ ተገቢውን ድጋፍ አድርጎለታል። ነገር ግን 30 ዓመት ሙሉ እየተካሄደ ያለው በጣም በፍላጎት እያንዳንዱ አባል ወይም ማህበራት በአዲስ አበባም ሆነ በቢሾፍቱ ውስጥ የተቋቋሙ ማህበራት አሉ። እነዚህ ማህበራት በሚያዋጡት መዋጮ ነው የሚካሄደው። ይሄ መዋጮ ደግሞ በግልጽ እንዲያውቁት፣ በተለይ ደግሞ ብዙ ጊዜ ስፖርት ችግሩ ምንድን ነው? ለስፖርቱ ተብሎ የሚዘጋጅ ገንዘብ ለግል ከዋለ ስፖርቱ ይፈርሳል። ማንኛውም institution ይፈርሳል። እርግጠኛ እሱ ላይ በጣም ጥንቃቄ አድርገን አንዳች ችግር እንዳይፈጠር ይኸው ለ30 ዓመት በአግባቡ ሄደን በየዓመቱ ጠቅላላ ጉባኤ እየተካሄደ ይፈተሻል። አመራር አባላቱ ይፈተሻሉ። ማህበራትም ችግር ካለባቸው ችግሩ ይነገራቸዋል። ሌላው ደግሞ እነዚህ ማህበራት በየአካባቢው የተቋቋሙ በመሆናቸው ለእግር ኳስ ውድድር ብቻ ሳይሆን ማህበራዊ ተሳትፏቸው ከፍተኛ ነው። በየአካባቢያቸው ምናልባት ችግር ቢፈጠር ቀዳሚ ደራሽ የሚሆነው እዛው በስፖርት የተሰባሰበው ወንድም ስለሆነ ይደጋገፉበታል። ማህበራዊ ግንኙነትም አላቸው። ይሄ በጣም በጣም ተስፋ የተገኘበት ነው። ወደፊትም ይቀጥላል ብለን እናምናለን። በተለይ በብሔራዊ ዲቪዚዮን ውስጥ ውድድር ያደረገው የነበሩ፣ ይጫወቱ የነበሩ ወጣቶች ያለ ጊዜ ከስፖርቱ ሲወጡ ወደ ሌላ ስፍራ እንዳይሄዱ፣ ጉዳት እንዳይገጥማቸው ወደዚህ መጥተው ይኸው ዛሬ እዚህ ሜዳ ላይ የምታዩቸው አብዛኛዎቹ በብሔራዊ ዲቪዚዮን ውስጥ ለብሔራዊ ቡድን የተጫወተ አለ። አሁን በቅርቡ ያቆመ እነዚህ ልጆች ነገ አደጋ ውስጥ እንዳይወድቁ ይሄ ምቹ ሁኔታ ነው እና በጥንቃቄ ከተያዘ ለትውልድ የሚተላለፍ ነው።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደረስን። አሁን ደግሞ ወደ ባህር ማዶ ስፖርታዊ ዜናዎቻችን የምናቀና ይሆናል። ይሄኛውን ቀዳሚ እናደርጋለን። ሩድ ቫን ኒስተልሮይን ከማንቸስተር ዩናይትድ ምክትል አሰልጣኝነቱ መንበር መሰናበቱን ተከትሎ አንዳንድ የክለቡ ደጋፊዎችና ቀደምት ተጫዋቾች ቅሬታ እንደተሰማቸው እየተገለጸ ይገኛል። ሆላንዳዊው የ48 ዓመቱ ሰው ሩድ ቫን ኒስተልሮይን የቀያይ ሰይጣናቱ ማሊያ ለብሰው ተጫውተው ካለፉ ቀደምት ውጤታማ ተጫዋቾች መካከል አንዱ እርሱ ስለመሆኑ ብዙዎች ይመሰክሩለታል። ከ2001 እስከ 2006 በነበረው የክለቡ ቆይታም 219 ጨዋታዎችን አድርጎ 150 ጎሎችንም ከመረብ ማሳረፍ የቻለ ድንቅ የግብ አዳኝ መሆኑም አይዘነጋም። በምንጊዜም የቡድኑ ውጤታማ አሰልጣኝ ሰር አሌክስ ፈርጉሰን ስር ሆኖም የሊጉን የዋንጫ ክብርን ጨምሮ ሌሎች ትልልቅ ዋንጫዎችንም ከቡድኑ ጋር ማሳካት ችሏል። ከዚያም በነበረው የላቀ ብቃት ወደ ስፔን አምርቶ ኃያሉን ክለብ ሪያል ማድሪድን ተቀላቀለ። በዚያም ቀዳሚ ተመራጭ እየሆነ በሚያስቆጥራቸው ግቦች ዛሬም ድረስ የሎስ ብላንኮቹ ደጋፊዎች አይዘነጉትም። የሆላንዱ ክለብ ፒኤስቪ፣ የጀርመኑ ክለብ ሃምቡርግ ሌሎች ሩድ ቫን ኒስተልሮይን በትልቅ ደረጃ የተጫወተባቸው ክለቦች ናቸው። ያለፉትን ዓመታት ደግሞ የሀገሩ ክለብ የሆነውን ፒኤስቪ በአሰልጣኝነት ሲመራ እንደነበረ አይዘነጋም። ባለፈው ክረምት ታዲያ የሀገሩ ሰው አሰልጣኝ ኤሪክ ቴንሃግ ዩናይትድ መጥቶ በምክትል አሰልጣኝነት አብሯቸው እንዲሰራ ጋበዙት። ቀደምት የክለቡ ተጫዋች በመሆኑ የቡድን የቀደመ ገናናነት ስለሚረዳ፣ የክለቡ ደጋፊዎችን ምን እንደሚፈልጉ ስለሚያውቅ፣ የመልበሻ ክፍሉን ስርዓትንም ጠንቅቆ ስለሚረዳ ልምድና ተሞክሮውን አሁን ላይ ተነሳሽነት እንደ ውጤቱ ሁሉ ጠፍቶባቸዋል ለሚባሉት የቡድኑ ወጣት ተጫዋቾች ያጋባል በሚል ነበረ። ነገር ግን እድል ካለማግኘት ይሁን ሞክሮ ሳይሳካለት ቀርቶ ይሁን ግልጽ ባልሆነ ሁኔታ ተጽዕኖ ያን ያህል በአሰልጣኝ ኤሪክ ቴንሃግ ስር ሆኖ አልተመለከትነውም። የቡድኑ ውጤት ከሳምንት ሳምንት ማሽቆልቆሉን ተከትሎ ከደጋፊዎች የሚመጣውን ጫና መቋቋም ያቃታቸው የክለቡ አመራሮች ቴንሃግን አሰናብተው በጊዜያዊነት ሩድ ቫን ኒስተልሮይን ሸሙት። አቅም እንዳለው ለማሳየት አጋጣሚውን በሚገባ የተጠቀመበት ሩድ ቫን ኒስተልሮይን በተለያዩ ሶስት የውድድር አይነቶች አራት ጨዋታዎችን አድርጎ ያለ ሽንፈት አጠናቀቀ። በጨዋታዎቹ ላይ የቡድኑን የቀድሞ የአሸናፊነት መንፈስ ከረጅም ዓመታት በኋላ የመለሰበት መንገድ በብዙዎች ዘንድ አድናቆትን አስገኘለት። ብዙዎች ይህ ሰው በዩናይትድ ቢያንስ ምክትል አሰልጣኝ ሆኖ መቆየት አለበት የሚል ሀሳባቸውን ሲያንጸባርቁ ቢቆዩም አዲሱ የቡድኑ አሰልጣኝ ሩበን አሞሪም ትላንትና በካሪንግተን ተገኝተው በዚህ ጉዳይ ያላቸውን አቋም ሲናገሩ ሩድ ቫን ኒስተልሮይን አብሯቸው መስራት እንደማይፈልጉ፣ ይልቁንም ከስፖርቲንግ ሊዝበን ያመጧቸው የአሰልጣኝ አባላቶች እንዳሏቸው መግለጻቸውን ተከትሎ የቀድሞ አንዳንድ ተጫዋቾች ቀላል የማይባሉ የክለቡ ደጋፊዎች ማዘናቸውን ገልጸው ለአዲሱ አሰልጣኝ ግን መልካም የስራ ዘመን እንዲሆንላቸው እየተመኙላቸው ይገኛሉ። በመጨረሻም አጫጭር የባህር ማዶ ስፖርታዊ መረጃዎችን ተከታትለን እንመለስ። አርሰናልና ማንቸስተር ዩናይትድን ጨምሮ በሌሎች ታላላቅ ክለቦች ጭምር እየታደነ የሚገኘው የስፖርቲንግ ሊዝበኑ የፊት መስመር አጥቂ ቪክቶር ዮኬሬስ የውል ማፍረሻው 100 ሚሊዮን ዩሮ መሆኑ ተገለጸም። ይህንን ያሉት የክለቡ ፕሬዝደንት ፍሬድሪኮ ቫራንዳስ ናቸው። እንደ ፕሬዝደንቱ ንግግር ከሆነ ተጫዋቹን ለማስፈረም የሚፈልግ የትኛውም ክለብ የውል ማፍረሻውን 100 ሚሊዮን ዩሮ ከፍሎ ተጫዋቹን የግሉ ማድረግ እንደሚችል ተናግሯል። 26 ዓመቱ ላይ የሚገኘው ተጫዋቹ በዘንድሮ ዓመት በሊጉ 11 ጨዋታዎችን አድርጎ 16 ግቦችን፣ በቻምፒየንስ ሊጉ ደግሞ ከአራት ጨዋታዎች አምስት ጎሎችን በማስቆጠር ሁነኛ የግብ አዳኝ አጥቂ መሆኑን እያስመሰከረ ይገኛል። የተቀመጠውን 100 ሚሊዮን ዩሮ የውል ማፍረሻ ከፍሎ በወርሃ ጥር የተጫዋቾች የዝውውር መስኮት ሲከፈት የትኛው ክለብ ተጫዋቹን የግሉ ያደርጋል የሚለው ነገር እየተጠበቀ ይገኛል። የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ሩበን ዲያዝ የገጠመንን የውጤት ቀውስ ቀልብሰን ዳግም ወደ ጥንካሬያችን የምንመለስበት ጊዜ እጅጉን አጭር እንደሚሆን እተማመናለሁ ሲል ተናገረ። የ27 ዓመቱ ተከላካይ በንግግሩ አሁን በቡድናችን ወቅታዊ አቋም ብዙዎች ጥርጣሬ ገብቷቸዋል። ይሄ ግን ለእኛ ትልቅ የመስፈንጠሪያ ቦርዳችን ነው ሲል ቡድኑ ላይ ያለውን እምነት በኩራት ገልጿል። በየትኛውም ዘርፍ ከፍታና ዝቅታ ያለ ነገር ነው። እኛ ብዙ ጊዜ ተመሳሳይ ሁኔታዎች ገጥመውን በብቃት ተወጥተን አሳይተናል። አሁንም ያንኑ ብቃታችንን አሳይተን በቅርቡ ወደ ከፍታችን እንመለሳል ሲል ለክለቡ ደጋፊዎች ተስፋን የሚሰጥ አስተያየቱን ሰንዝሯል። የስፔኑ ክለብ ባርሴሎና ፖርቹጋላዊውን የክንፍ ተጫዋች ራፋኤል ሊያዮን ከጣሊያኑ ክለብ ኤሲ ሚላን የማስፈረም ፍላጎቱ ከፍተኛ ሆኗል ሲል ታማኙ የወሬ ምንጭ ፋብሪዚዮ ሮማኖ ዘገበም። ብሉግራናዎቹ ይህንን ተጫዋች ዘላቂ የራፊኒያ ተተኪ ማድረግ ፍላጎት አላቸው ነው የተባለው። ተጫዋቹ በኤሲ ሚላን ቤት ከክለቡ አሰልጣኝ ፓውሎ ፎንሴካ ጋር ያላቸው ግንኙነት የሻከረ ነው መባሉን ተከትሎ ቀጣይ ማረፊያው የስፔኑ ክለብ ባርሰሎና ሊሆን እንደሚችል ዘገባው በሙሉ እምነት አጠናክሮ ዘግቦታል። ክቡራትና ክቡራን ተመልካቾቻችን ለዕለተ ማክሰኞ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። መልካም ጊዜ።